የአላህ ስብሓነ ወተዓላ ፈቃድ ሆኖ ዛሬ እዚህ ቦታ እናንተ ይህንን የመሰለ ዲናቸውን የሚወዱ፣ አላሃቸውን የሚወዱ፣ ነቢያቸውን የሚወዱ ሰለዋቱላህ ዐለይሂ ወሰለም ታላቅ የዲን ኃይል የሆነ ማህበረሰብ ጋር እንድንገናኝ እድሉን ለፈጠሩልን ወንድሞቻችን አላህ ጀዛቸውን ይክፈላቸው። ስላገኘናችሁ በጣም ደስ ብሎናል። አልሐምዱሊላህ ረብል ዓለሚን። ያው እንግዲህ የኢትዮጵያ ሙስሊሞች በዚች ሀገር ላይ በነበረው የመብት ጥሰት፣ የዜግነት መብት መነፈግ መሰረት አድርጎ በተደረገው የድምጻችን ይሰማ ትግል ለዚች ሀገር ዛሬ ለተገኘው የለውጥ አየር ፈርቀዳጅ ሲሆን፣ ምናልባት ፊት ለፊት የተቀመጥን ኮሚቴዎች እንደ ሰብሳቢነት የማህበረሰቡን ድምፅ እንደ ማስተጋባት ከኛ ጋር የነበሩ ጉዳዩን በማስፈጸም ነበር። የእናንተ ትግል የእናንተ ዱዓ ውጤት ነውና ለተደረገው ላደረጋችሁት ነገር ሁሉ ክብር ይገባችኋል። እኛም የዚህ ማህበረሰብ አካል በመሆናችን ደስተኞች ነን። አላህ ሁላችንም ይቀበለን። ባረከላሁ ፊኩም። ያው እንግዲህ መነሻ ሀሳብ ላይ እንዳነሳሁት እኛ እዚህ ሀገር ላይ ስንኖር እንደ ዜጋ ልናገኝ የሚገባን ሀቅ፣ እንደ ዜግነት ልንወጣ የሚገባ ግዴታ አለ። ሙስሊሞች ትናንትን መብት ስንጠይቅ የተለየ ጥቅም ለማግኘት፣ የተለየ ክብርን ለመሻት ሳይሆን እቺ ሀገር ሀገራችን ናት። በሀገራችን ላይ የእምነት ነጻነት ተከብሮ በነጻነት ዲናችንን exercise እንድናደርግ ወይም ደግሞ ዲናችንን አላህ ባዘዘንና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባስቀመጡልን መንገድ እንድንፈጽም ነው ጥያቄያችን። ሰላማዊዎች ነን። ትናንትም ለሰላማዊ ትግል ተምሳሌት ሆነናል። ዛሬም ነገም እቺ ሀገር ይሄ ማህበረሰብ ያስፈልጋታል። ይሄ ሙስሊም ማህበረሰብ፣ ከዚህ ሙስሊም ማህበረሰብ ውጭ እቺ ሀገር ምንም አይደለችም። እኛ ለዚች ሀገር ተስፋዎች ነን። ይሄን ማመን አለብን። ዜጎቿንን ብዙሃንን ቁጥር ይዘናል። እቺ ሀገር ላይ በሚደረግ የልማት፣ የሰላም፣ የእኩልነት፣ የፍትህ የበላይነት መከበር ትልቅ ዋጋ የከፈለ፣ ነገም ለዚች ሀገር እኩልነትና መከባበር ትልቅ ስራ እየሰራ ያለ ማህበረሰብ ስለሆነ ኢትዮጵያ ያለዚህ ማህበረሰብ ምንም ናት ማለት አይደለችም። ይዘን እንደ አጠቃላይ ይሄ ከሆነ እንደ ሙስሊም ከኛ ምን ይጠበቃል? ምን ሁነን መገኘት አለብን? ትናንት የተጀመረው ትግላችን ዛሬ ላይ አልሐምዱሊላህ የሆነ ደረጃ አድርሶናል። ነገር ግን የሚቀሩን ልኖር ልናገኝ የሚገባቸው ሐቆች ሰፊ ናቸው። ያን ለማስከበር እንደ ዜጋ እዚች ሀገር እኩል ድርሻ ኑሮን ኃላፊነታችንን ለመወጣት በጋራ እጅ ለእጅ ተያይዘን ስራችንን ማስቀጠል፣ የጀመርነውን ግብ መምታት ደግሞ የሁሉም ሙስሊም ግዴታና ኃላፊነት ነው። እዛም ላይ እንደምትገኙ ተስፋ አለን። እስከ ዛሬም ድረስ በነበረው ሂደት ውስጥ ጠንካራ ተሳታፊ ነበር ይህ ማህበረሰብ። ዛሬም ነገም ሙስሊም ማህበረሰብ እዚች ሀገር ላይ በሚኖረው ሚና ላይ ትልቅ ተስፋ፣ ትልቅ ድርሻ ያለው አካል እንደሆነ እናምናለን። ይህ ስብስብ ከተለያየ ቦታ ሲሰበሰብ እዚህ የሰበሰበ ምንም አይደለም። እኛን የሰበሰበን ላኢላሃ ኢለላህ ብቻ፣ እኛን የሰበሰበን ኢስላም ብቻ ነው። እዚህ ያለን ወንድሞቻችሁ ለእናንተ በምንም አይነት መስመር ልንገናኝ የምንችልበት እድል ላይኖር ይችላል። እስከ የውመል ቂያማ መገናኛ እድል የማይኖርበት ነገር ነበር። ኢስላም ስላለ ግን እንድንፈላለግ፣ እንድንጠያየቅ፣ እንድንነፋፈቅ አድርጎን ዛሬ እዚህ ቦታ ላይ አገናኝቶናል። አልሐምዱሊላህ ረብል ዓለሚን። እንግዲህ ወንድሞቻችን ዑለሞቻችን፣ እዚህ ውስጥ በጣም ብዙ ዑለሞች አሉ። ከኛ ጋር የመጡ እዚህ አሉ። በብዙ ደረሶች በስራቸው ያሉ ዓሊሞች። ለእኛ ክብሩ ከእናንተ መልካም ነሲሓ ብንሰማ ነው። እንደ እንግዳ ደግሞ የእንግዳ ክብሩ የታዘዘው ማድረግ ነው በሚለው መሰረት ነው ትንሽ ነገር የምንተዋወሰው። ቅድም ወንድማችን ሰዒድ ዓሊ ሲያሰግደን ሲቀራልን የነበረው የቁርአን አያት፣ የመጀመሪያው ቁርአን አያት واعتصموا بحبل الله جميعا ولا تفرقوا ነው። ሙእሚኖች በዚች ምድር ላይ ሲኖሩ ማረጋገጥ የሚያገባቸውን የበላይነት የበላይነት ስንል በማንም ላይ እስቲዕላ፣ ማንንም ለመበደል፣ ማንንም ለማዋረድ፣ ማንንም ለመግፋት ሳይሆን ኢስላም እንዳዘዘን ለሌሎች መልካም ሁነን፣ ለሌሎች ጠቃሚ ሁነን በዚች ምድር ላይ ዱንያ ላይ አሳማሪ አሻራቸውን የሚጥሉ መልካም ሰሪዎች ሆነን እንድናልፍ ምን ያስፈልገናል? በመካከላችን መተሳሰብ። ያው ሐብሉላህ አልመቲን፣ ጠንካራው ገመድ የአላህ ቃል የሆነው ቁርአን ይኸው ላኢላሃ ኢለላህ ነው። እኛን ክብርም የሚሰጠን ላኢላሃ ኢለላህ ነው። ስንኖርለትና በሱ መስመር ስንኖር፣ ውርደትም የምናገኘው ከሱ መስመር ስናፈነግጥ ብቻ ነው። የምንሰራው ኸይር ስራ ዋጋ ያለው፣ የምንለፋው ልፋት ውጤት ያለው መስመሩን ተከትለን ስንሰራ ብቻ ነው። ኸይርም ይሁን መልካም ተግባርም ይሁን ውጤቱ ትልቁ ደረጃውን የአላህን ውዴታ አስገኝቶ ነገ ጀነት የምንጎናጸፍበት ይህንን የላኢላሃ ኢለላህ መስመር ተከትለን ነው። ይህንን መስመር መጠበቅ የእያንዳንዱ ሙእሚን ኃላፊነት ነው። በኒ ተይም የሰይድና አቡበከር ስዲቅ ጎሳዎች በሰኻ ከአረቡ ማህበረሰብ በለጋሽነት በቸርነት ይታወቃሉ። ቸሮች ናቸው። አቡበከር ስዲቅ በጃሂልያው ከእስልምና ውጭ በነበሩት እንደነ አብዱላህ ብን ጀድዓን የመሳሰሉ ሰዎች ቸር ለጋሽ ናቸው። አብዱላህ ብን ጀድዓን የሚባለው የእነ አቡበከር ስዲቅ ጎሳ በጣም ቸር ለጋሽ የነበረ ሰው ነበር። በሰኻኡ አረቦች ሁሉ ብዙ የሚያወሩለት ሰው ነበር። ግን እስልምናን አልተጎናጸፈም። ላኢላሃ ኢለላህን ማግኘት ግን አልቻለም። የዛ ሰውዬ መልካምነት፣ የሰራቸው ጥሩ ተግባራቶች በሰው ልጅ ታሪክ ውስጥ እዛ አረቢያን ማህበረሰብ ትልቅ ቦታ ስለነበራቸው አንድ ጊዜ እናታችን አይሻ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጠየቋቸው። ያ ረሱላላህ አላቸው፣ እንደው አብዱላህ ብን ጀድዓን የሰራው ያ ሁሉ ኸይር ስራ ምንድን ነው ሊያስገኝለት የሚችለው? ትንሽ ደረጃ የለውም አለቻቸው። ምንም ነገር የለውም አሏት ረሱል አሚን ሰለላሁ ዐለይሂ ወሰለም። ለምን አለቻቸው? ያ ረሱላላህ፣ ما قال يوما رب اجعل لي خطيئتي يوم الدين። አንድም ቀን ያን ሁሉ ኸይር ቢሰራ፣ ያን ሁሉ ሰደቃ ቢሰድቅ፣ ያን ሁሉ ጥሩ ተግባር ላይ ቢገኝ አንድ ቀን አኸራን ፈርቶ በጌታ አምኖ የዛችን ያሳረኛ የመከራ ቀን ቅጣት ጠብቀኝ ብሎ አላህን ለምኖ አያውቅምና የዚህ ጸጋ ባለቤት አይደለም አሏት ረሱል አሚን ሰለላሁ ዐለይሂ ወሰለም። ምን ማለት ነው? በሀያታችን የኛ ክብር፣ የኛ ልቅና፣ የኛ ትልቅነት ሊመጣ የሚችለው ይሄ ላኢላሃ ኢለላህ መስመር የህይወት መስመራችን ሲሆንና ትክክለኛው መንገድ ያ ነው ብለን አምነን ተያይዘን ስንጓዝበት ብቻ ነው ወንድሞች። እዚያው ቅድም ሲያሰግደን በነበረው አያት ላይ ሰዒድ يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم። ይህ ቁርአን አያት ትልቅ መልእክት አለው። ትልቅ ጥሪ ነው። ዛሬ እዚህ ምን ሰበሰበን? ኢስላም። ዛሬ እዚህ ምን አገናኘን? ኢማን። ሌላ የለም እኮ። እናንተ ያመናችሁ ሰዎች ሆይ ለጌታችሁና ለመልእክተኛው ጥሪ መልስ ስጡ፣ ሕያው ሊያደርጋችሁ ወይም ሕይወትን እንድትኖሩ የሚያደርጋችሁ ወደ ሆነው እውነታ ይላል። የአላህ ጥሪ ሕይወትን ነው የሚሰጠው፣ ሙሉነትን ነው የሚያጎናጽፈው፣ ክብርን ነው የሚያሰጠው። የሰው ልጅ በምንም አይነት መልኩ ሊጎናጸፍ የማይችላቸውን ክብሮች ሊሰጠው የሚችለው የኢማን ክብር ብቻ ነው። ዘሩ አይደለም ክብርን የሚያጎናጽፈው፣ ስልጣኑ አይደለም፣ ሀብቱ አይደለም፣ ወይም ከኋላ ተቀጥላ የሚመጡ ስያሜዎቹ አይደለም። የእሱ ክብር ያለው፣ የእሱ ደረጃ ያለው በኢማኑ ነው። ህይወት በአረቢያን ማህበረሰብ ዘላን የነበሩ ማህበረሰቦች፣ አረቦች ከእስልምና በፊት ምን ነበሩ? እስልምናን ከማወቃቸው፣ እስልምናን ከመኖራቸው በፊት ምን አይነት ሀያት ነበራቸው? በምንስ ይታወቁ ነበር? ምንድነው እነሱን ሊያሳውቃቸው የሚችል? ምንም ታሪክ አልነበራቸው። يعبدون الشجر والحجر፣ ድንጋይና እንጨት እያመለኩ፣ ጠንካራው ደካማውን እያዋረደ እየገደለ፣ ለዘር፣ ለጎሳ፣ ለግለሰብ ጥቅም ሲባል ብዙ ደሞች እየፈሰሱ፣ በጃሂልያ አስተሳሰብ ሴት ልጅ ከነ ህይወት እየቀበሩ፣ በሁለት ጎሳዎች መካከል በአንዲት ግመል በተደረገ ጥል 40 ዓመት የፈጀ ጦርነት የተዋጉ ማህበረሰቦች እኮ ናቸው።
ምንም ሚና ያልነበራቸው ዘላኖች፣ ጨለምተኞች፣ ጭፍን በሆነ ጃሂልያ ድቅድቅ ጨለማ ውስጥ የኖሩ ሰዎች ነበሩ። ቁርአን መጣና ያን ማህበረሰብ ወደ ሌላ ታሪክ ለወጣቸው። እነዛ ውዳቂ ማንም የማያወሳቸው የነበሩ ማህበረሰቦችን ይሄ ኢማን መጣና ህይወትን ዘራባቸው። መጅረት ታሪክ የታሪክ አቅጣጫ ስለ እነሱ እንጂ እንዳይዘግብ አደረጉት። ለዓለም ፍቱሃት፣ ለሰው ልጅ የበላይነት፣ እኩልነት፣ ነፃነት ቅድሚያ ፈርቀዳጅ የሆነ ምሳሌ መሆን የሚችሉ ሰዎች ተፈጠሩ። ዓለምን አጅበሩ ታሪክ፣ ታሪክን አስገደዱት ያንን የብርሃን ታሪክ እንዲመዘግብ፣ ያንን ውብ የሆነ የኢስላም ትልቅ የሆነ መገለጫ የኢማን ስብዕና እንዲያወሳ አስገደዱት። እነ ዑመርን፣ እነ ሰዓድ ብን አቢ ወቃስን፣ ሌሎችንም ትልልቅ ሰሃባዎች ከፊት ለፊት አሰልፎ ኢስላም መጣ። እነዛን ሰዎች አስቧቸው፣ ትናንታቸው እና ዛሬያቸው በዓለም ላይ ትልቅ ታሪክ መጻፍ የሚችሉ ማህበረሰብ እንዲሆኑ ተደረጉ እንጂ በፍልስፍናቸው ነው እንደ ግሪክ የሚታወቁት። ለሰው ልጅ ባበረከቱት መልካም አስተዋጽኦ እንደ ቻይና እንደ ህንድ ሊወሱ የሚችሉበት ምንም ማንነት አልነበራቸው። እስላም መጣና የበላይ ያደረጋቸው፣ በቁርአን የበላይነትን ተጎናጸፉ። ይኸው ነው እስላም ህያው የሚያደርጋችሁ፣ ሙሉ ህይወትን ሊሰጣችሁ የሚችለው ይሄው የአላህ ቃል ነው። ለሱ ጥሪ መልካም ምላሽን ስትሰጡ፣ ለሱ ጥሪ ሙሉ ማንነታችሁን ስታቀርቡ፣ አላህ በሚፈልገው መንገድ ላይ ሙሉ ማንነታችሁን ስትሰጡ፣ ህይወታችሁ የተሟላ፣ የበላይነትን የተጎናጸፋችሁ፣ ከውርደት የወጣችሁ፣ ውስጣችሁ ላይ የበታችነት አይኖርም። የፈለገ ስልጣን ብንይዝ፣ የፈለገ መመኪያ ነገር ቢኖረን፣ የፈለገ እውቀት ብንጨምጥ፣ ከኢማን ውጭ ከሆነ ሁልጊዜ ባዶነት፣ ውርደት አለው። ሁልጊዜ የበታችነትን ስሜት ያጎናጽፋል ኢማኑ ሲቀር። ስለምንም የማይጨነቁ ሰዎች በእስልምና ታሪክ ላይ አይተናቸዋል አይደለም? ዘላን የተባሉት የአረቢያን ማህበረሰቦች ለሰው ልጅ መልካም ሞዴል መሆን የቻሉ፣ የኢማን ተምሳሌት፣ የጀግንነት ተምሳሌት የነበሩ ሰዎች ከገጠሩ ማህበረሰብ ወጥተው ምንም ነገር ሳያውቁ ዓለም ላይ ትልልቅ መልእክትን ማስተላለፍ ችለዋል። እነዚህ ሰዎች ምን እንፈልገው ነው? የአላህን ሪዷ፣ የአላህን ውዴታ፣ በምድር ላይ ተከብረው በአኸራም የተከበሩ መሆን የሚችሉ ትልቅ ስብዕና የነበራቸው ሰዎች፣ ለጌታቸው ቃል ጥሪ የሚሰጡ፣ ለነቢያቸው ቃል ፈጥነው ምላሽ የሚሰጡ፣ ኢስላም በሚፈልገው፣ ቁርአን በሚፈልገው ስብዕና ውስጥ መኖር የቻሉ። ነቢዩ ሙሐመድ ሰለዋቱላሁ ዐለይሂ ወሰለም በአንድ ወቅት አንድ አይሁድ ነቢዩን ለመግደል ሰለላሁ ዐለይሂ ወሰለም ሴራ ያሴር ነበር፣ ጦር ያደራጅ ነበር። በከፍተኛ ደረጃ ሰው እየሰበሰበ በነቢዩ ላይ ጉዳት ለማድረስ፣ እስልምና ላይ አደጋ ለመጣልና እስልምናን እንቅፋት ለመሆን። ነቢዩ የዚህ ሰው እየደረገ ያለውን ድርጊት ምን እንደሆነ በትክክል አውቀው ለመከላከልም ለማጥቃትም ፈልገው ለዚህ ይህን ኃላፊነት የሚወጡ ወጣቶች መረጡ። ምን እንደሚያደርግ አይታችሁልኝ ነው ብለው ትልቁን ኃላፊነት የተሸከመው አብዱላህ ብን ዑነይስ የሚባል ወጣት ሰሓባ ነበር። አብዱላህ ብን ዑነይስ አይሁድ የሆነች እናት ነበረችው ጡት ያጠባችው። በእሱ አማካኝነት አድርጎ ገባ። ነቢዩ ሰለላሁ ዐለይሂ ወሰለም ምን እንደሚፈጸም፣ ምን እያደረጉ እንደሆነ አጣርታችሁልኝ ነው ያሉት። አብዱላህ ብን ዑነይስ ግን ከማጣራት ያለፈ ተግባር ፈጸመ። በተለያየ ዘዴ ተጠቅሞ በዛች ጡት ባጠባችው አይሁድ ምክንያት አድርጎ ልክ ሰውየው አደጋ እንደመጣበት፣ ችግር እንደፈጠረበት እሱን አግኝቶ ሊነግረውና ሊያስጠነቅቀው የሚገባ ጉዳይ እንዳለው እንድታገናኘው በየትም መንገድ አድርጎ ገባ። ያን አይሁድ አገኘው። ማግኘት ብቻ አይደለም፣ ሴራውን መከታተል ብቻ አይደለም፣ አንገቱን ቆረጠ። አንገቱን ቆርጦ በኬሻ ደብቆ ራሱን ይዞ ወጣ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ጋር መጥቶ ሰጣቸው። ምንድን ነው አሉት። ያ ረሱላላህ፣ ይህ እርስዎን ሊያጠፋ እስልምና ላይ አደጋ ሊጥል በሺዎች ጦር ሲያሰልፍ የነበረውን ሰው ይኸው። ደነገጡ ረሱሉላህ። እኔ አጣርታችሁ ነው ብዬ ከዛ አልፈ ይሄንን ያክል እርምጃ ወስደህ መጣ። በጣም ተገረሙ።
انتظرني لحظة حتى أجيب لك الهدايا من البيت፣ በር ላይ ጠብቀኝ ሀዲያ ይዤልህ ልምጣ አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። መርሐባ አለ፣ ጠበቃቸው። ከቤት ይዘው የወጡት ነገር ረሱሉላህ ትንሽ በትር ነበረች፣ عصا። خذ هذه العصا يا عبد الله፣ እችን በትር ያዛትና የውመል ቂያማ ስታገኝ ትመልስልኛለህ፣ ጀነት ይዤ እገባለሁ አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ በህይወታችን ላይ ክብርን ሊያጎናጽፈን የሚችል ማንነታችን ኢማናዊ ማንነታችን ብቻ ነው። በኢማን ውስጥ የምንኖርበት ማንነታችን ብቻ ነው። ከዛ ውጭ ስንሆን ምንጊዜም ብንሆን እንዋረዳለን። ታውቃላችሁ፣ ለሩሞች መልእክተኛ ተደርጎ የነበረው ወጣት ዘላን፣ ደካማ፣ ምንም ነገር አያውቅም የሚባል፣ በነዛ በሩሞቹ ሰልጥነናል፣ ነቅተናል፣ የስልጣኔ ተምሳሌቶች ነን ብለው በሚያስቡ ሰዎች ነቢዩ ስ ሰለም አንድ ወጣት ልጅ ነው መልእክተኛ አድርገው የላኩላቸው። ያ ወጣት ልጅ የተጣፈ የተቀደደ ልብሱን ለብሶ ፈረሱን ይዞ ነበር የገባው። እነሱ ሲጠብቁት እነዚህ የሙሐመድ ሰዎች ሰለላሁ ዐለይሂ ወሰለም የዱንያን ምቾት አያውቁም፣ ድሎትን አላዩም፣ መልካም ነገሯን አልተመለከቱም። ያን ስላላዩ ነው እሱ በሚላቸው ነገር ታውረው የሚኖሩትና እስቲ ምን አይነት ሀያት እንደምንኖር እናሳየው። ጌጡን አውጡት፣ ምንጣፉን አንጥፉት፣ ቆነጃጅቶቹን አሰልፉ፣ እናስደንግጣቸው፣ ያሉበትን ማንነትን ፈትሻቸው ብለው አዘጋጅተው ጠበቁለት። ምንም የማያውቅ ሰው ነው ብለው ስለሚያምኑ ሲመጣ ያየው ነገር እሱን የሆነ ነገር ለማድረግ እንደተፈለገ ስለገባው እሱም ደግሞ የእነሱን ክብር ሊያራክስ፣ ይሄ ዱንያ የሆነ መገለጫ ቆሻሻ ነገራቸውን ሊያዋርድባቸው ፈልጎ ፈረሱን ይዞ ቤተ መንግስት ገባ። ፈረስ ይዘህ መግባት አትችልም አሉት። አይ፣ እኔ ፈረሴን ጥዬ አልገባም፣ ፈረሴን ይዤ ብቻ ነው የምገባው አላቸው። ካልሆነ እመለሳለሁ። ለሩሙ መሪ ሲነግሩት አስገቡት አለ። ፈረሱን ይዞ ያን እሱን ሊያስደነግጡበት ውበት ነው ብለው ሊያሳዩት ያቀረቡለትን የዱንያ ጌጥ እየረጋገጠ መሪው ፊት ገባ። የያዘውን ጦር መሬት ላይ ሰክቶ ፈረሱን እዛው አስሮ ቆመ። ጠየቀው፣ من أنتم፣ ማናችሁ እናንተ አለው። نحن قوم ابتعثنا الله لنخرج العباد من عبادة العباد إلى رب العباد። እኛማ ህዝቦች ነን፣ አላህ የላከን ህዝቦች፣ የሰው ልጅን ከሰው ልጅ ባርነት ወደ ፈጣሪ ባርነት ልናሸጋግር የተላክን ህዝቦች። ومن ضيق الدنيا إلى سعة الدنيا والآخرة፣ ከጠባቧ ዱንያ ወደ ሰፊ ወደ ሆነው ወደ አኸራና ወደ ዱንያ ልቅና ልንወስድ የመጣን ህዝቦች። ومن جور الأديان إلى عدل الإسلام፣ ፍትህን ካዛቡ፣ ነፃነትን ካጓደሉ፣ የሰው ልጆችን ክብር ከገፈፉ እምነቶች ለሰው ልጆች ፍትህን የሚያጎናጽፍን እስላም ሰዎችን ልናስተምር የተላክን ህዝቦች ነን ነበር ያለው። በሙሉ اعتزاز፣ በሙሉ ኩራት፣ በሙሉ ልብ። ምን ስለያዘ? ኢማን። ይኸው ኢማን ነው ህይወትን የሚሰጠው። ይኸው ኢማን ነው የበላይነትን የሚያጎናጽፈው። ይኸው ኢማን ነው ልቅናን የሚሰጠው፣ ሌላ ምንም አይደለም። ይሄን ስሜት ነው በትክክል በእኛ ማንነት ውስጥ ማኖር ያለብን። ዛሬም ነገም እኛ የበላይ መሆን ከቻልን በዚህ ቁርአንና በዚህ እስላም ነው። ሰይድና ዑመር እንደሚሉት እኛ ምንድነን ያሉት ዑመር ረዲየላሁ ዐንሁ? أعزنا الله بالإسلام፣ በእስልምና ነው አላህ ክብርን የሰጠን። ከእስልምና ውጭ በሆነ መልኩ ክብርን ከፈለግን አላህ ያዋርደናል ይላሉ ዑመር ረዲየላሁ ዐንሁ። አስቧቸው ዑመርን፣ ምን አይነት ስብዕና ነበራቸው በጃሂልያ? ምን አይነት ገጽታ የነበራቸው ሰው ነበሩ? እስላምን ይዘው ዑመር ደግሞ ምን አይነት ሰው ነበሩ? ምን አይነት መሪ፣ ምን አይነት ጀግና! ዛሬ ዓለመል ኢስላም ላይ፣ የሙስሊሙ ዓለም ላይ ሙስተቢዶች፣ ዛሊሞች ድንበር አልፈው፣ የዑለሞችን ሐቅ ጥሰው፣ የሰው ልጆችን ክብር ገፈው ለኢስላም ባለውለታ የሆኑ ዑለሞችን በየሱጁናቸው በየእስር ቤታቸው ጥለዋቸዋል። ሐቅን ስለተናገሩ፣ ስለ ላኢላሃ ኢለላህ ስለቆሙ። እስልምናችን ይህን አልነበረም ለሰው ልጆች ያጎናጸፈው ክብር። ይህን አይደለም ለሰው ልጆች ነፃነት የሰጠው ደረጃ። ዑመርን አስታውሷቸው። ዑመር ረዥም በጣም ሰፊ የሆነ ሰውነት ያላቸው ትልቅ ሰው ናቸው። በመሪነታቸው ዘመን ኃላፊነታቸውን ይዘው ሰዎችን ሲያስተምሩ፣ ሚንበር ላይ ወጥተው ሲያናግሩ ሰዎች ለመሪያቸው ታዛዥ ጥሪውንና መልእክቱን የሚሰሙ እንደሆነ ሲናገሩ አንዱ ሰሓባ ተነስቶ ነው አይደል ያናገራቸው። መታዘዝም መስማትም የለም ያ አሚር አልሙእሚኒን አላቸው። አንሰማህም አንታዘዝህም አላቸው። ለምን አሉት ዑመር፣ እኛ አንዳንድ ቀሚስ ደርሶን አንተ ሁለት ቀሚስ ሰፍተህ ለብሰህ ይሄንን ልብስ ሁለት ልብስ አድርገህ የለበስክ ሰው የእኛን ሐቅ ያጓደልክን ሰው አንታዘዝህም አሉት። በዚህ ነፃነት እኮ በዚህ ክብር ነው ሙስሊሞችን አላህ ነብዩ የቀረጿቸው። አንድ ጥፋት አጥፍቷል። ሁለት ልብስ ለብሷል ዑመር፣ ሁለት ቀሚሶችን ደርቦ ለብሷል። ለእኛ አንድ ቀሚስ ደርሶ ከየት አምጥተህ ነው አንተ ሁለት ቀሚስ የደረሰህ ነው? ስለ ቀሚስ መብት የሚታገል ማንነት ነፃነት ነው የሰጠው እስልምና። ዑመርስ ዛሬ በቢሊየን ለአንድ የዳቪንቺ ስዕል 500 ሚሊዮን ዶላር የሚያወጡ የአረብ ዓለም መሪዎች ዑለማዎቻቸውን ሐቅ ተናገሩ ብለው እስር ቤት ይከታሉ። እነዚህ ሰዎች የእስላም ሀገር መሪ ነን፣ ሐሚድ ዲን ነን ይላሉ። ዑመር ምን ነበር መልሳቸው? ረዲየላሁ ዐንሁ። ወዲያውኑ የጠየቁት ልጃቸውን ነበር። ከመካከል ተነስ ያሉት፣ የአብደላህ ተነስ እስቲ ምን እንደሆነ ንገራቸው አሉት። ለእኔም ለአባቴም አንዳንድ ቀሚስ ደርሶናል። አባቴ ሰውነቱ ሰፊ ስለሆነ አንድ ቀሚስ ስለማይበቃው የኔን ቀሚስ ሰጥቼው ሁለቱን ሰፍቶ ነው የለበሰው እንጂ ሌላ አላግባብ የእናንተን ሐቅ ወስዶ አይደለም ብሎ ምስክርነት ሰጠላቸው። ምን አላቸው? ያው ሰሓባ መልሶ አሁን እንሰማሃለን እንታዘዝሃለን አላቸው። ይህን ኢዛ፣ ይህን ክብር፣ ይህን ነፃነት ሰጥቶ መስመር ይዘው እንዲኖሩ ያደረገ ዲን ያላቸው ሰዎች ነው። ይሄ ኢዛ ዝም ብሎ የመጣ ኢዛ አይደለም። አይደለም ለአምባገነን ማጎብደድ፣ ለግፈኞች መስገድ፣ ለዛሊሞች እንዲሁ መዋረድ አይደለም። ለአማኞች ቢሆን ክብሩን በትክክለኛው መንገድ እንጂ አሳልፎ አይሰጥም። ይሄ በኢማን የሚመጣ ማንነት ነው። إذن إخوة الإيمان፣ እኛ እንደ ሙስሊም እዚች ምድር ላይ ተከብረን የምንኖረው ይህንን የአላህን ጥሪ በአግባቡ መልስ መስጠት ስንችል ብቻ ነው። ኃላፊነታችንን ስንወጣ፣ ግዴታችን ላይ ስንቆም ነው። ዲኑ ከኛ የሚፈልገው ብዙ ተግባር አለ። ዛሬ እዚች ሀገር ላይ እንደ ዜጋ እች ሀገር በተለያየ መልኩ የተለያየ ውጥንቅጥ ውስጥ ለውጥ ላይ ያለች ሀገር ላይ ናትና የተለያየ ውጥንቅጥ እያለፈባት ነው። ሐቂቃ አንድ ነገር መኑ፣ ምናልባት ትልቁን ኃላፊነት ተወጥቶ ማስተካከል የሚችል ይሄ ማህበረሰብ ነው። ፈጣሪውን የሚፈራ፣ ለፈጣሪው ታማኝ፣ በስነ ምግባር የታነጸ፣ አላግባብ የማይራመድ፣ ሁሉንም ነገር በተቅዋ ሚዛን የሚመዝን አማኝ ብቻ ነው ይህን ሐቅ ሊወጣ የሚችል። ዛሬ ግን ያን እየሆንን ነው ወይ? ለሌሎች መትረፋችን ቀርቶ ለራሳችን ሆነናል ወይ? እኛነታችን ላይ ግዴታችን ላይ ተገኝተናል ወይ? ኢማን ኃላፊነትን ይጥላል። ይህ ኢማን ስሜት ውስጣችን ላይ እየዳበረና እያደገ ሲሄድ ውስጣችን ላይ የጥንካሬ ስሜት እንዲኖር፣ የተጠያቂነት ስሜት እንዲኖር፣ እንድንጨነቅ፣ ስለ ሌሎች እንድንኖር ያደርጋል። ኢብን አልጀውዚ የሚባሉትን ታላቅ ዓሊም ከሰለፎቻችን ታስታውሳላችሁ። በእስልምና ታሪክ ውስጥ ትልልቅ መጽሐፍቶችን ከጻፉ፣ ብዙ ሰዎችን ከጠሩ፣ በ10 ሺዎች እስልምና እንዲቀበሉ ያደረጉ፣ በመቶ ሺዎች ለሂዳያ ሰበብ ለተውበት ምክንያት የሆኑ ዓሊም ናቸው። ሞት አፋፍ ላይ ሆነው ግን ኢብን አልጀውዚ ያለቅሱ ነበር።
ሰዎች መጥተው ሲነግሯቸው ያን ሁሉ ስራ ሰርተው፣ ያ ሁሉ መልካም ተግባር ላይ ተገኝተው፣ በእጅዎ ብዙ ሰው አምነዋል፣ ለእስልምና ሰበብ ሆነዋል፣ ሂዳያ ምክንያት ሆነዋል፣ ለምንድን ነው የሚጨነቁት ሲሏቸው፣ ወላሂ አላውቅም፣ ይህን ሁሉ ስራ አላህ አላውቅልህም ቢለኝ ምን እንደምሆን አላውቅም ይለው ነበር። እኔ ያ ሁሉ አይደለም የሚያስጨንቀኝ ይላሉ። አላህ ስብሓነሁ ወተዓላ ስራዬን ሳይቀበለኝ ቀርቶ ጀሀነም ቢጥለኝ እንኳን ጌታዬን የምጠይቀው አንድ ነገር ብቻ ነው ይላሉ። አደራውን ጌታዬ፣ እኔን ብትቀጣኝ፣ እኔን ጀሀነም ብታስገባኝ እንኳን እንደው ለማንም አታሳውቅ፣ ደብቀህ ቅጣኝ። ለምን ተብሎ እንዳይባል፣ ሰዎች እንዳይሉ፣ አላህ ወደ እሱ የጠራውን ወደ እሱ ያስተውበተውን ባሪያውን ቀጣው ተብሎ እንዳይባል፣ ወንጀሌን እኔው ጋ ይብቃ፣ ቅጣቱን እኔው ጋ ይቅር፣ እኔን ደብቀህ ቅጣኝ ይሉ ነበር። ይህ ሁሉ ጭንቀት ከመልካም ስራ በኋላ ነው። ባግዳድ ውስጥ ይባላል አንድ ዓሊም ከአባታቸው የወረሱት ትልቅ ንብረት ነበራቸው፣ ትልቅ ሀብት ነበራቸው። ይህ ዓሊም ሙሐዲስ ናቸው፣ የታወቁ ሰው ናቸው። ከጊዜ በኋላ ግን ድህነት መጣ። ያለ ሀብት ከእጅ ጠፋ። እጃቸው ላይ መኖሪያ ቤታቸው ብቻ ቀረ። ልጆቻቸውን የሚያበሉት ነገር አጡና መስጊድ ገቡ። ቤታቸውን ለመሸጥ ለሙእሚኑ አስተዋወቁ። ልጆቼንም ቀለብ የምሰፍርበት የቀረኝ ሀብት ቤቴ ነውና የሰው ፊት ከማይ ቤቴን ግዙኝ እያሉ ተጣሩ። ይህን የሰማ አንድ ሙእሚን ጠራቸው። ምንድነው ሐሳብህ አላቸው። ምንም ነገር ስለሌለ ከዚህ በላይ ልጆቼና ቤተሰቤ እንዲሰቃዩ አልፈልግም፣ ቤቴን መሸጥ ነው የምፈልገው አሉት። ምን አላቸው ዓሊሙ? ያ ሙእሚን ሰው፣ እስቲ እንካ እችን ሁለት ኹብዘይን፣ ውስጧ ዓሰልና ኢዳም ያላት፣ ማርና የተወሰነ ማባያ ያላት ሁለት ኹብዝ ለጊዜው ለልጆች የድህነታቸው የረሃባቸው ማስታገሻ አድርግ። አገሩ ላይ ኃይለኛ ረሃብ መጥቷልና ምናልባት የሚገዛ ላታገኝ ትችላለህ። እስቲ ቤቱንም ከመሸጥ ትንሽ ታገስና እችን አብላቸው ብሎ ላካቸው። ያችን ምግብ ለጊዜው ለልጆቻቸው ረሃብ ማስታገሻ መንገድ ላይ ሲሄዱ አንዲት ምስኪን ሴት የቲም ልጇን ይዛ በረሃብ ተቆራምዳ መንገድ ላይ ቁማ ጠበቀቻቸው። ሰዎቸው በእጃቸው ኹብዙን እንደያዙ ያ የተራበ የቲም በረሃብ አንጀቱ አይኑ ሁሉ ኹብዟ ላይ ወይም ዳቦዋ ላይ ሆኖ ተመለከተ። አልቻሉም። ያ ሁኔታ ሲያዩ ዳቦውን ለልጁ አሳለፉ። ይሄንን ሕፃን ልጅ ረሃቡን አስታግሽለት አሉ። ሰጧት። ወደ ቤታቸው ሲመለሱ ልጆቻቸው አባታችን ረሃባችን የሚያስታግስልን ቀለብ ሊያመጣ ነው የሄደው፣ ቀለቡን ይዞ ይመጣል ብለው ሲጠብቁ ባዶ እጃቸውን ገቡ። ምን ይበሏቸው ለልጆቻቸው? የምግብ ጥያቄ ሲመጣ መልስ መመለስ አልቻሉ። ተመልሰው ወደዛው ሰው ቤት ሄዱ። ያችን ኹብዝ ወደ ሰጣቸው ሰውዬ፣ እባክህ ችግሩ ጠንቷል፣ ነገሩ ከፍቷል፣ ምን አደረግከው ኹብዙን ሲላቸው፣ እንዲህ መንገድ ላይ አንዲት የቲም የያዘች እናት አይቼ ረሃቡ አንጀቴን ወሰደው፣ ለልጅቱ ሰጠኋት አላቸው። እርስዎ እዚህ ከመምጣተው በፊት አላቸው፣ አንተ ቤት ላይ እኮ በጣም ብዙ ከብቶች፣ ብዙ ፈረሶች፣ የተለያየ እህል፣ የተለያየ ገንዘብ ይዘው ተሰብስበው ቆመዋል፣ አይተሃል ወይ አለው። እኔ አላየሁም፣ ሂድና ተመልሰህ አረጋግጥ አሉት። አሊሙ ተመልሶ ሄደ። አሊሙ ተመልሶ ሄደ። ቤቱ ሲሄድ ያገኘው እንደተባለው ነበር። በጣም ብዙ ፈረሶች፣ እህል፣ ስንቅ የጫኑ፣ ገንዘብ የጫኑ ተቀምጠዋል። ምንድናችሁ ብሎ ጠየቃቸው። እኛ የኩራሳን ሰዎች ነን አሉት። እሱ የባግዳድ ሰው ነው። የዛሬ 30 ዓመት አባትህ ገንዘብ አበድሮን ነበር። ያ ያበደረን ገንዘብ ገንዘቡን እስክንመልስ ስራ ላይ አውለንለት ይሄን ያክል ሀብት የእሱ ሀብት ነው። ይሄ ደግሞ ያንን ብድር ስለሰጠን ለእሱ ያመጣነው ሀዲያ ነው፣ ተቀበለን አሏቸው። ደነገጡ አሊም። ያንን ያልጠበቁትን መልካም ነገር ተቀብለው ቤት ገብተው ግን ማልቀስ ጀመሩ። አላህ ስብሓነሁ ወተዓላ ምናልባት ለዛች የቲም ልጅ የሰጠሁትን ዳቦ ኸይሯን ቆጥሮ በዚሁ መልስ ሰጠብኝ ሆኖስ ምን ሁኜ ይሆን እያሉ መጨነቅ ጀመሩ። ተመልከቱት፣ እንደው አጅሬን አፈጠነብኝ፣ ዋጋዬን ዱንያ ላይ ያደረገብኝ፣ ሊላህ ብዬ አልነበረም ያደረግኩት እያሉ ተጨነቁ።
ይህን እያሉ ደክሟቸው እንቅልፍ ጣላቸውና ምን ይላሉ አሊሙ? ህልም አየሁ ይላሉ። ቅያማ የቆመ ይመስለኛል። ሂሳብ ይጀመራል፣ ስራ ይታያል። የኔ ተራ ደርሶ ስራ የመመዘን ጀመረ። ኸይር ስራዬና ሸር ስራዬ እኩል ሆነ። ሁሉም እኩል ሆነ። የኸይሩን መላኢካ የሸሩን መላኢካ ቁመው አንዱ ወደ አንዱ ለመውሰድ እየተዘጋጁ ምን ቀረው ሲባል የሸሩ መላኢካ፣ ያ የመጥፎ ስራውን የሚጠብቀው መላኢካ ምንም የቀረው ነገር የለም ይላል። እቹ ደግሞ ኸይር ስራውን የሚጠብቀው መላኢካ ደግሞ ምን ቀረ ተብሎ ሲባል አንዲት ሁለት ኹብዝና አሰል ያላት ሁለት ኹብዞች ቀርተዋል አለ። ለአንድ የቲም ልጅ የሰጠው መዝኑለት ስራው ላይ ተባለ። ሚዛን ላይ ሲቀመጥ ያን ሁሉ ሚዛን አደፋው። ከዛ ሁሉ ኸይር በልጦ ያቺ ሁለቲት ሊላህ ተብላ የተሰጠች በእኛ ሀያት ውስጥ በምንኖረው ማንነት ውስጥ ህይወታችን ሁልጊዜ ለአላህ ሲኖር፣ አላህን ፈልገን ስናደርግ፣ ማንነታችን ሁልጊዜ በዚህ በአላህ ፍራቻ ውስጥ ስንኖር ሁለቱም ሀገር ያምርልናል። ወንድሞች፣ ኡስታዝ ያሲን ስላለ ብዙ ሰዓት ወስጄበታለሁ፣ ወደ እሱ አስተላልፋለሁ። እንደ መጨረሻ ማጠቃለያ የምናገረው እንግዲህ ነገም እንገናኛለን። አላህ ተውፊቅ ሰጥቶን ይህን ጊዜ እንደምንጠቀምበት ተስፋ እናደርጋለን።